ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ትንሽ እስኪ ኢንስትሩሜንታል ስሙ፣ ሰላም ይሰጣል። ጀስት አይምሮን ጸጥ ብሎ ትንሽ ማሰብ፣ የማደርገው ትክክል ነው ወይ ብሎ ማሰብ መልካም ነገር ነው። ያ ሰላም ነው። እኔ ጋ እኔ ደህና ነኝ፣ እግዚአብሔር ይመስገን። ስለዚህ ያው በሀገራችን ብዙ በፍርድ የተጠመደ ነገር ስላለ ቀስ እየተባለ ነው ጉዞ ማለት ነው። ብዙ ልብ የሚያቆስል አለ፣ ብዙ ነገር አለ። ስለዚህ እኛ ምን ያህል ነው ልናደርግ የምንችለው፣ ምን ያህል ነው መርዳት የምንችለው የሚለው ነገር ደግሞ ማስተዋል ግድ ይላል። ምክንያቱም ፖለቲከኞች አይደለንም። የሚመጣውን መጥፎ ነገር መቀልበስ አንችልም፣ ወይንም የሚመጣውን ጥሩ ነገር መቀልበስ አንችልም። እኛ በቃ እዚህ የምንወያይ ሰዎች እኛ ራሳችንን ይዘን ነው። እኔ ራሴ ራሴን ይዤ ነው የምቀርበው። ማንንም ይዤ አልቀረብኩም። ማንንም ወክዬ አልመጣሁም። የራሴ አስተሳሰብ ነው። እንግዲህ ከተመቻችሁም ካልተመቻችሁም የራሴን አስተሳሰብ ነው የማስተናግደው ያለሁት። ስለዚህ በኢትዮጵያ ውስጥ ትልቁ ችግራችን ምንድን ነው? የመወያየት እንትን የተገደበ ነው። ህዝብ የሚያዳምጠው አያዳምጠውም። ህዝብን የሚያዳምጥ የለም። ህዝብም እድል የለውም። በቃ ይሄ ፋክት ነው። እድል የለንም፣ እኛ እድል የለንም። ስለዚህ አንዱ ወይ ለህዝብ እናገራለሁ ወይንም ደግሞ እንዲህ እሆናለሁ ብሎ ራሱን እንኳ ሲናገር በብዙ ነገር አናቱን ተብሎ ነው የሚባረረው። እና ሁልጊዜ የሚመሳሰል ነገር ወይንም ደግሞ ጀግና ሆኖ ወይንም ደግሞ የሆነ ነገር ሆኖ መቅረብ አለበት ሰው። እኔ ያንን መሆን አልችልም። ገደብ አለው፣ የምጓዝበት ነገር ሁሉ ገደብ አለው እና እንደዛ ነው። እና ሰሞኑን ይሄ አንዳንድ ነገሮች እዚህ ማህበራዊ ሚዲያ ላይ የማየውን ነው እንትን ልል የምችለው። እና ማህበራዊ ሚዲያ ላይ ስለ ኦሮሚያ አካባቢ ላይ ብዙ ይባላል። እና ይሄም የኦሮሞ ፖለቲከኞች እንግዲህ የሚወስኑትን መስማት ነው ማለት ነው። እኔ አንድ ነገር ግልጽ ላደርግ የምፈልገው ምንድን ነው፣ እዛ ጽፌዋለሁ ድረገጼም ላይ። እና እኔ ማንንም አትገንጠል ማለት አልችልም። ሀሳቤን መስጠት ነው እንጂ ለመገንጠል የሚፈልግ ካለ እንዳትገነጠል ብዬ ጦር የምመዝ ሴት አይደለሁም። ምክንያቱም ካለፈው ተሞክሮ ያየሁት ምንድን ነው፣ በኤርትራ ላይ የነበረው ችግር፣ ግልጽ ሆኜ ነው የምናገረው። በኤርትራ ላይ የነበረው ችግር ብዙውን አማራ ማለት ነው ተጠያቂ ሲያደርገው ኖሯል። ብዙ ነገሮች በአማራው እንደ ስርዓት ታይቶ፣ ስርዓት እንደ ስርዓት ነበረ የሚታየው፣ እንዲታይም ተደርጓል። በዚህ ላይ ብዙ ስራ ያካሄዱ ሰዎች አሉ። አማራው ሪጀክት እንዲሆን፣ አማራው እንዲገለል፣ አማራው ኢትዮጵያዊነትን ብቻ እንደሚፈልግ አድርጎ ሲታይ የኖረ መሆኑን እኔ ለራሴ ማልክደው ሀቅ ነው። እንደዛ ሪጀክሽን በሪጀክሽን አልፈናል፣ በተለያየ ነገር አልፈናል። እና አሁን ሳየው የኦሮሞ ሁኔታ፣ የኦሮሚያ ሁኔታ ምንድን ነው? በአንድ በኩል አማራው ሊበላህ መጣ፣ አማራው እንዲህ ነው ምናምን እየተባለ፣ በሌላ በኩል ደግሞ አንድነትን መስበክ ከባድ ነው። ይሄ ገቨርንሜንቱ ሊያውቀው ይገባል። ይቅርታ አድርጉልኝና ለገቨርንሜንቱ ነው አድሬስ የማደርገው፣ ለኢህአዴግ። ምክንያቱም የሰራነው ውድቀት ምንድን ነው፣ የሰራነው መጥፎ ነገር ምንድን ነው ብለው መጠየቅ ራሳቸውን አለባቸው ብዬ ነው የምገምተው። ምክንያቱም አማራው እንደ ስርዓት ታይቶ ማለት ነው፣ እንደ እውነት ለመናገር እንደ አውሬ ነው እንዲታይ የተደረገው በመላው ኢትዮጵያ ዳር እስከ ዳር ድረስ። It's really funny funny ነገር ነው ያለፈው እና በዛ የስነ ልቦናው ተጽዕኖ በጣም ከባድ ነበር። ታውቁታላችሁ። በጣም ከባድ ነበር። ብዙዎቻችን ልባችን ቆስሏል። Anyway ልባችን ቆስሏል። ምክንያቱም ስርዓት አይደለም፣ ያ ስርዓት ማለት ነው። ስርዓት ነህ ተብለህ ያለፈውን ዘመን ሁሉ ጫና አንድ ብሔር ላይ መጣል ያ ከባድ ነበረ፣ ከባድ ነበር። እና አሁን እኔ ፍርሃት አለኝ። ፍርሃት የምላችሁ ምንድን ነው? አንድነት እላለሁ እኔ፣ አንድነት ጥሩ ነው። በቃ አንድነት ጥሩ ነው እንጂ የምለው የግድ ኦሮሞውን እንደዛ ሁን ብዬ ለማስገደድ ወይ ትግሬውን እንደዛ ሁን ብዬ ለማስገደድ፣ እኔ የተሻለ ኑሮ ኑሬ አላየሁትም ኢትዮጵያ ውስጥ ከሌላው የተለየ ማለት ነው። ባለፉት ዘመናት ነው የምላችሁ። አሁን ከ25 ዓመት በፊት የነበረውን ነው የምላችሁ። ስለዚህ አልነበረም፣ አልነበረም። እና ያን ሁሉ ጫና ላይ አሁንም ብዙ ሰው እኔ እንዳየሁት አሁን ባለፈውም እዚህ ላይ ብዙ ተሟግቻለሁኝ። እኔ እንደ ሌባ የታየሁበት ሁኔታ ነበረ። ይሄ ምንድን ነው? አንዱ የአማራ ሪጀክሽን ምልክት ነው። አማራን ሪጀክት ለማድረግ የተፈለገ የታሰበ አነጋገር ነው። በሌለ ነገር እየተወነጀልን፣ በተለያየ ነገር እየተወነጀልን ብዙ ሸር ሳናደርግ አልፈናል። በፖለቲካው ሸር የለንም። አስተሳሰብ በመስጠት ሸር የለንም። ምንም ነገር የለንበትም። በሚደረገው ነገር ውስጥ ሪሊ ፋክቱን ለመናገር አማራው የለበትም። ይሄ እኔ ግልጽ ነው የምናገረው። እዛ ውስጥ የተቀላቀሉ አማሮች እንግዲህ ምን አይነት እንደሆኑ አላቅም። እኔ የማውቀው ነገር የለኝም። እና አሁን ብዙ ሰው ስለጠየቀኝ ነው። እና በአማራ መጥፎ ነገር በተሰበከበት፣ እንደ አውሬ ወይንም እንደ በላተኛ፣ እንደ ቀማኛ፣ እንደ ገዢ፣ እንደ ምናምን ተደርጎ በታየበት ሁኔታ ላይ እኔ ተነስቼ ስለ ኦሮሞ ቻርተር አጌንስት መሆን እችላለሁ ወይ ብዬ ራሴን ስጠይቅ ወይንም ሀሳብ መስጠት እችላለሁ ወይ ብዬ ስጠይቅ አልችልም። የራሴ አመለካከት ነው። እኔ አልችልም። ምክንያቱም ምንድን ነው? እኔ የማልችልበት ምክንያት ምንድን ነው? በአንድ በኩል ኦሮሞ መጥፎ ነገር ነው የሚነገረው ያለው ስለ አማራ። ገባችሁ? በዚህ እንዲደራጅ ተደርጎ ብዙ ክፍል ተደራጅቷል። ግልጽ እንነጋገር ካል ነገሮችን ማለት ነው። በተለያየ ነገር ተደራጅቷል። በዳይ ተብሎ ያለፈው አገዛዝ ተደራጅቷል። ያ የሚነገረው ነገር፣ ያ የጥላቻ ነገር አላቆመም፣ አልታለፈም፣ በይቅርታም አልታየም፣ በምንም አልታየም፣ ፖለቲካሊም አልተጠናም፣ ምንም አላለም። ይቅርታ አድርጉልኝና እማየው ያንን ነው። ስለዚህ አንተ መጣብህ ያልከው ቡድን ፈርቶ ማለት ነው፣ ፈርቶ አይ ይቅርብኝ አልፈልግም ብሎ ቢፈራ ብዙ ሳይኮሎጂካል አፌክት አለው። ይፈራል። እኔ እስካሁን ሳየው የሚፈራው እስካሁን ድረስ የሚቀጥለው አማራ እንዲስፈራራ አድርገውታል። አማራ ላይ ነው ጫናው ያለፈው፣ እያለፈም ያለው እንደዛ ነው። እንዲያውት ፈልጋለሁ ፖለቲከኞች ጠቅላላ ማለት ነው። የተቃዋሚም ግንቦት ሰባትም ሆነ ይሄ ያለው አስተዳደር ኢህአዴግ እንዲያዩት የምፈልገው ነገር አለ። እንዲያዩት የምፈልገውም ነገር ይሄንኑ ነው። ማን ይችላል አሁን ከፍቅር አንጻር ኦሮሞ አስቦ፣ ፖለቲከኞቹ ራሳቸው አስበው ምን ብለው አይ ይሄ ትክክል አይደለም፣ ይሄ እንደዚህ ነው ብለው እስካልተመለሱ ድረስ እኔ ፐርሰናሊ ይህን ማድረግ የለባቸውን ያንን ማድረግ አለባቸው ልል አልችልም። ምክንያቱም ምንጊዜም የተሸፋፈነ ነገር ሸፍኖ ያስቀመጡት ነገር ለሌላውም የሚተርፍ ነው፣ ወደፊትም የሚቆም አይደለም። በኤርትራ ሁኔታ በጣም ተሰቃይተናል። በጣም እስከ ዛሬ ድረስ እኔ አንድ ያጋጠመኝን ነገር ልንገራችሁ፣ ላጫውታችሁ። አንዱ ልጄ 6 ዓመት ነበርና ዋና ላይ ከሌላ ሀበሻ ጋራ ይገናኛል እና ሰፍ ብሎ ሲሄድ ከየት ነው የመጣኸው ሲለው ያ እንደሱ እድሜው የሆነ ልጅ ከኤርትራ ይለዋል። ቆይቷል ጊዜው ማለት ነው። እና አንተስ ሲለው ከኢትዮጵያ ይለዋል። ይሄ የኔ ልጅ ያኛው ምን ይለዋል? እንዴ ያንተ አያቶች ናቸው የእኛን ዘሮች የጨረሱት፣ ያንተ አባትና እናት ናቸው የእኛን ዘር የጨረሱት ይለዋል። እና ይደነግጣል። ይሄ ልጅ የፈረንጅ ልጅ ነው፣ እዚህ ነው ተወልዶ ያደገው እና ደንግጦ እየሮጠ መጥቶ ማማ ማማ፣ እውነት እናንተ ጨርሳችኋል የዛን ልጅ አያት ምናምን አለን። እንደውም ፈረንጆች ነበሩና እንደ አጋጣሚ በጣም ተናደዱና የዛኛውን አባት ወቀሱት፣ እንዴት ጥላቻን ታስተምራለህ ምናምን ብለው። እና ምን ልላችሁ ፈልጌ ነው፣ ሁልጊዜ ጥላቻ ከተገነባ በአንድ ጄኔሬሽን በአንድ ህዝብ ላይ የሚነገረውን ታሪክ ይዞ ካደገ በጣም አስቀያሚ ነገር ነው። እና አሁን ያለኝ ፍርሃት እኔ ምንድን ነው? አሁን ያለኝ ፍርሃት ምንድን ነው? አማራው ቀጥታ ኢንቮልቭ ማድረግ አለበት ወይ? እንገንጠል ብሎ ገፍቶ ለሚመጣ ሰው ምንድን ነው ምላሽ የሚሰጠው ብዬ ስጠይቅ እኔ ራሴ ልገባበትም አልፈልግም። ምክንያቱም ማንኛውም ሬስ የራሱን ልምድ ነው መውሰድ ያለበት፣ የራሱን ልምድ ነው ማካበት ያለበት። ገባችሁ? አንድ ወቅት ላይ ይደክማል፣ ይሰለቻል፣ ያስጠላል። ፈረንጅ ሲማር ወደ እርቅና ወደ ሪሊ ሆነ ወደ ፖለቲካ ሳይንስ መጥቶ አገራቸውን ያረጋጋል። የእኛ ደግሞ ስንማር ታሪክን እየበረበርንና ታሪክን እየመነዘር ቁርሾ ነው የምንተወው። እና ያ የተተወ ቁርሾ ለምንድን ነው ይሄ ሁሉ እንትን አማራ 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 የሚልበት ምንድን ነው? ማን ነው ይሄንን ስም የሰጠን? ይሄንን የዘር ስም የሰጠን፣ ጠቅላላ የብሔር ስም የሰጠን? ሁለተኛስ በዚህ በተሰበከው ነገር ላይ ምን ስራ ተሰርቷል? ምን የተሰራ ነገር አለ? እኔ እኮ አሁን ኦሮሞውን ልወቅሰው አልችልም፣ ይቅርታ አድርጉልኝና ይሄንን እገነጥላለሁ ምናምን እላለሁ የሚለውን ኦሮሞ ልወቅሰው አልችልም። ምክንያቱም ጭንቅላቱን የሞላውን ነገር እኔ ላስወጣለት አልችልም። ለዚህ እኮ ነው ጥላቻ ተገንብቶ አንድ አማራ ሲነሳ ስም የማጥፋት ወንጀል የሚካሄድበት። ገባችሁ? ከጨዋታ ውጭ ለማድረግ የሚሮጠው ማንኛውንም ፍላጻ ማንኛውንም ምሳር እየተሸከምን ነው እያለፍን ያለ ነው። እኔ ብዙ ብዙ ክልሎች አሉ። ኢህአዴግ ማወቅ ያለበት ነገር ብዙ ክልሎች አሉ፣ ባንዲራ የተለያየ ባንዲራ የተረከቡና የተለያየ ባንዲራ የሚያውለበልቡ። እና እነዛ ሁኔታዎች ባሉበት ሁኔታ ላይ አንድን ክልል ራሴ ቻርተር አወጣለሁ ወይ ምን እላለሁ ብሎ ቢነሳ ሌላው አካል የመከልከል፣ በተለይ አማራው በዚህ ነገር ምን አገባው? ይቅርታ አድርጎልኝና ምን የሚያገባው ነገር አለ? ምክንያቱም በጣም ተበድለናል፣ በጣም ተሰቃይተናል። ኢትዮጵያዊነቱን ብንፈልገውም ማለት ነው፣ ኢትዮጵያዊነቱን ብንፈልገውም እንደ ግል ተጠቃሚ ሆኖ ይሄ ህብረተሰብ እንደ ግል እንደሚጠቀም አድርጎ ስቲል እስካሁን ድረስ፣ እስካሁን ሰዓት ድረስ፣ ኢማጂን፣ እስካሁን ሰዓት ድረስ ልክ እንደ ግል ተጠቃሚ አይደለም። የአማራው ህብረተሰብም እንደ ማንኛውም ኢትዮጵያዊ በስቃይ የሚያልፍ ነው። እንደውም ዛሬ ዛሬ በተለይ በባሰ መልኩ ነው። ይህም የሚያስታውቀው እኮ እኛ ራሳችን በአማራው ክልል ድርጅት የለንም። ባንዲራም ሲውለበለብ አይታይም። ያቸው አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ብዙዎቻችን ይዘን የምንዳረቅ ያለ ነው። ይሄ አይጠቅመውም ወይ ለኢህአዴግ? የኛ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ የአንዳንዶቻችን ማለት ነው ስለ ኢትዮጵያ መቆም፣ ስለ ኢትዮጵያ አንድነት መናገር ለኢህአዴግ አይጠቅመውም ወይ? ስለዚህ አስቂኝ ስለሆነብኝ ነው ነገሩ። ነገር ሁሉ አስቂኝ ስለሆነብኝ ነው። እና ብዙ ሰው እዚህ ፓኒክ አድርጎ ኦሮሞዎች ይሄን አሉ፣ ኦሮሞዎች ለመገንጠል እንዲህ አሉ ምናምን ምናምን የሚለው ነገር አለ። ኦፍ ኮርስ የተሞላው ሙሊት፣ የተዘራው ዘር፣ 25 ዓመት ሙሉ የነበረው ድርጅት እኮ ሲነገር የነበረው ለነዚህ ሰዎች ወይም ያንን ብቻዬን እሆናለሁ የሚለው ነገር ሲስተሙ ነው ያመቻቸው። ሲስተሙ ነው፣ የተነገረውን ነው ሰው የሚሆነው። ሰው የሚሆነው የተነገረውን ነው። እኔ ማነኝ ብሎ አንድ ሰው ቢጠይቅ አንተ እንደዚህ እንደዚህ ሆኖ አማራው እንትን ያለ፣ አማራው የገደለ፣ አማራው ጡትን የቆረጠው፣ አማራው እንዲህ ያደረገ፣ አማራው ቅብርጥሶ እየተባለ ከተነገረው ያ ሰው የማይደነግጥበትና ሾክ የማይሆንበት ምንም ምክንያት የለም። ይቅርታ አድርጎልኝና እነዛ ያልተነሱ ነገሮች ካሉ ማለት ነው እያሉ ትግሬውም ላይ እንደዛ ነው። ትግሬውም እኮ አይወድም አማራ ሲባል እኮ ብዙ ሾክ የሚሆኑ ሰዎች አሉ። ገባችሁ? ይሄ ግልጽ ነው የምናገረው እኔ። ስለማይመቸኝ ዘመናዊ በሆነ ጭንቅላት ስለማልቀበለው ነው ብዙ ነገሮችን። እምባዬ ይመጣል። አንዳንዱን ነገር ሳስበው እምባዬ ይመጣል። እውነት አማራው ይሄ ይገባዋል ወይ ብዬ አንዳንድ ጊዜ ጠይቃለሁኝ። ፍቅርን እፈልጋለሁ ማለት ሁልጊዜ ጦርነት ሲመጣ ብቻ ወደ ጦርነት እንዲጋበዝ አይደለም የሚያስፈልገው። ምክንያቱም ይሄ ህዝብ የተበደለ ህዝብ ነው፣ ገበሬ ነው። ማጆሪቲው የአማራው ክልል ህዝብ ገበሬ ነው። የተጫነው ጫና በጣም ከባድ ነበረ ነው። በጣም የሚያሳዝን ነው። እና በዛ ሁኔታ እኔ ልል የምችለው ምንድን ነው፣ ኦሮሞ የራሱን ነገር ማለት ነው፣ የራሱን ነገር ወስኖ ማለት ነው፣ የራሱን ቻርተር ወስኖ ይሄ ነው ካለ፣ እገነጠላለሁ ካለ ወያኔ ያንን ጦርነት ይፈልገዋል? ያንን እስከፈለገው ማንኛው ክፍል ነው ሂዶ የሚዋጋው? ከማን ጋር ነውስ ውጊያው? ብዙ ነገር አስቂኝ እየሆነብኝ መጣ። ይደክማል። በእርግጥ የሚያሳዝነው ለወጣቱ እንደዚህ አይነት ሜስ ትቶ ማለፉ ብዙዎች ሊያፍሩ ይገባቸዋል። ያሳዝናል። ግን ኦሮሞውን የምረዳው በምንድን ነው? የተሞላው ሙሊት፣ የተነገረው ነገር ሁሉ ኢንፋክት የሚያስበረግግ ምን የሚል ሊሆን ይችላል። ግን ነው ወይ ነገሩ ሆኗል ወይ ያ ነገር ነው ጥያቄው። ሁልጊዜ ተው ተው ተይ ተይ ተብሎ ተሸነጋግሎ ማለፍ ትክክል አይመስለኝም። እኔ እንደኔ አይነት የሚናገረውን የሚያይለት የለም። ምክንያቱም ሁሉም በቡድኑና በግሩፑ ነው ፕሮፓጋንዳውን የያዘው። ብዙ እንረዳለን፣ ብዙ አያለሁኝ። እሱን ክርስቶስ አምላክ ይወቀው፣ ማን የማን እንደሆነ ምን እንዳለ በጀርባው ራሱ ክርስቶስ አምላክ ይወቀው። ግን ይህን የዋህ የኢትዮጵያ ሕዝብ መሸንገልና ማታለል I don't know how long it takes ነው። ምን ያህል ጊዜ እንደሚወስድና ምን ያህል ምን እንደሚጠቅም አላቅም። እኔ የማውቀው ነገር የለኝም። አንዳንዶች እኮ ዛሬ ያንን ኮሎኒ አይተነው በነበር የሚሉ አሉ ወጣቶች። አንዳንዶች ደግሞ ደህናውን ነገር አባራችሁብን የሚልም አለ። ኦፍ ኮርስ ከዛሬ ሁኔታ ጋር ሲያየው በአሁኑ ሰዓት ሁላችንም ተረብሸናል። አንድ ሰው ያልተረበሸ ያለ አይመስለኝም። ምናልባት አንዳንዶች ቢደንሱም እሱም ሌላው ስትሬስ ይሆናል። ሌላው የመካፋት ያለማስመሰል ሊሆን ይችላል። እና እንግዲህ ያለው የኢትዮጵያ ነገር በተወሰኑ ፖለቲከኞች እጅ ነው። እኔ ግን እንደተመደበልኝ ክልል ከሆነ ጦርነት ውስጥ መግባት አልፈልግም። አልፈልግም ስላችሁ ምንድን ነው፣ ለመብቴ ለእኩልነቴ ሌላ ጥያቄ ነው። ለዳቦዬ፣ ለሌሎች ስጨቆን ለኖርኩበት ነገር ሌላ ጥያቄ ነው። አሁንም በጭቆና ላይ እያለፍን ስለሆነ ግን ይሄ በዘር መገንጠል የሚመጣ ነገር እኔ ጦርነት ውስጥ መግባት አልፈልግም፣ አልፈልግም። Personally እንደዛ ነው የማየው። ይሄ ኢትዮጵያዊነት አይደለም። አንድ ክልል እገነጠላለሁ ብሎ ከወሰነ እንደ ኤርትራ ሌላ ዘመቻ ለምን? Why? እኔ የተሻለ በልቻለሁ፣ እኔ የተሻለ ጠግቤያለሁ፣ እኔ የተሻለ በሀገሪቱ ላይ ኖሬያለሁ። ሁሉም እኮ ካለሚሰርቀው በስተቀር ሙስና ወይ ምናምን ወይንም በዛው በአስተዳደር ውስጥ ካልሆኑ በስተቀር ከጥንት ጀምሮ ሌላው ህዝብ እንዲሁ በስቃይ ነው የሚያልፈው። ኢትዮጵያ ውስጥ እንዲሁ በብዙ ውጣ ውረድ ነው የሚያልፈው። ሎጂኩ ላይ እንነጋገር ካል ደግሞ ያለውን የአስተሳሰብ አንድነት ይዩት። የአስተሳሰብ ነገራችን አንዱ ስለ ሃይማኖት ያወራል። ስለ ሃይማኖቱ እንኳን ሙግቱ አለ አይደለም፣ ገና ብዙ እንትን የሚለን ነገር አለ። እንደመሩን የምንሆንበት ሁኔታ አለ። እኔ መታገል የምፈልገው ለእኩልነቴ፣ ለመብቴ፣ ለምኔ ነው እንጂ አሁን እገነጠላለሁ ለሚል አካል እኔ ጦርነቱ መግባት አልፈልግም። Government ኡ ራሱ ይወቅበት የሚያደርገውን ነገር። ምክንያቱም ያለው የኢህአዴግ government ነው ያለው፣ system የራሱ ነው። ይሄ እስከ መገንጠል ድረስ የሚል ድንጋጌ ካለ፣ ከተደነገገ እዛ ላይ እና የመደራጀት መብት ሰጥቷል፣ የመገንጠል መብት ሰጥቷል። ስለዚህ ኦሮሞ የሆኑ ሰዎች ከተደራጁ ማለት ነው፣ እነ ጆሃር መሐመድ ከተደራጁና ተከታይ ካገኙ የመገንጠል ጥያቄ ቢያቀርቡ ምንድን ነው የሚያግዳቸው ነገር? እኔ መረዳት ስለምፈልግ ነው። እኔ ፖለቲከኛ አይደለሁም። መማር እፈልጋለሁ፣ ማወቅ እፈልጋለሁ። አያቸው፣ እኛ ያንን እንትን ባልን ቁጥር ማለት ነው፣ እንትን ባልን ቁጥር በግለሰቦች ላይ የሚያደርጉት የስም ማጥፋት ዘመቻ እንደነ ጂጂ እየከበደ ይሄዳል፣ እየመረረ ይሄዳል። አንድ ወቅቱ ላይ እኔ ይሄ አይመቸኝም ማለት አለብኝ እኮ። ለምንድን ነው እዚህ ላይ መጥቼ ለምንድን ነው ሁሉን ነገር አሚን ብዬ ተቀብዬ የምሄደው? ምንድን ነው አሁን ባለው ሁኔታ፣ አሁን ባለው በኢትዮጵያ መንግስት ደረጃ ወይንም በህጉ ደረጃ የኦሮሞ ቻርተር ብለው ወይንም ኦሮሞዎች ተሰብስበው ስለ ራሳቸው የማይወስኑበትና ስለ ራሳቸው የማይነጋገሩበት ነገር ምን የሚያግዳቸው ነገር አለ? የእኔ ብቻ እኮ አይደለም ኢትዮጵያዊት ማለት ነው። ኢትዮጵያዊት እኔ ብቻ ኢትዮጵያዊት አይደለሁም እኔ ብቻ። በእርግጥ ማንም ሁሉም አልፈልገውም ካለ ኢትዮጵያን፣ እኔ እንደ ማንነቴ ኢትዮጵያን መረከብ እፈልጋለሁኝ። እኔ ስሙን መውሰድ እፈልጋለሁ። ግን ያቺ ግፈኛ፣ ያቺ የአማራን የገፋ፣ ማን ነው፣ ኦሮሞን የገፋች፣ ኦሮሞን ጡት የቆረጠች ወይንም እንዲህ የሆነች ወይንም ደግሞ ትግራይን እንዲህ ያደረገች፣ ኤርትራን እንዲህ ያደረገች እየተባለ የዘመናት ግፍ ተሸክሜ እኔ ስለሌላው መገንጠልና ለመገንጠል ለምንድን ነው የምዋጋው? ለምንድን ነው ራስ ምታት የሚሆነኝ? እፈልጋለሁ እነዚህን ጥያቄዎች እንዲመልሱልኝ። አልታለልም፣ አልሸነገልም። እዚህ የተቀመጡ አክቲቪስቶች ሊኖሩ ይችላሉ። አንድነትን በደፈናው ሰብኮ ወይንም ሌላ ነገር ብሎ ወይንም ሌላ እንትን አድርጎ ለመሄድ it's well and good፣ ግን እንደዛ ሊሄድ አይችልም። እየተጃጃላና እየቄለ ያለው አሁንም አማራው ህብረተሰብ ነው ያለው። አሁንም እንደ ሞኝ የሚታየው እሱ ነው። ባለፈው ለምንድን ነው የኦሮሞ እንትኖች እንደዛ ሆኑ ሲባል ያለቀስነውና የጮህነው ለምንድን ነው? ኦሮሞ ስለሆንኩ ነው? አይደለም። It's humanity።
ስለዚህ ሂውማኒቲ አንድ የማያደርገን ከሆነ እና የ100 ዓመት ታሪክ እየዘከዘከና ምን እያለ ሁሉም በቡድኑ በእንትኑ በቁስሉ የሚነጋገር ከሆነ ለምንድን ነው እኔ ለማን ነው የምታገለው? ለማን ነው የምሞተው? ንገረኝ እስኪ። ትግራይም የራሱን ነገር ገንብቷል። እስከ መገንጠል የሚል እንትን እዛ ፓራግራፍ ውስጥ አለ። ኦሮሞ እንዲደራጅ ተፈቅዶለት እንዳውም ዳር እስከ ዳር ኦሮሚያ እኮ እንደ አማራው ክልል እንኳን የጎጥ ችግሩ ኦልሞስት የተቀረፈ ይመስላል። እንደ አዲስ ካልተነሳ የኦሮሞ ህብረተሰብ ኦሮሞ ብሎ መናገር የጀመረ ህብረተሰብ ነው። እምላችሁ ገፍታችሁ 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 ወደዚህ አምጥታችሁታል እኮ። ገፍታችሁ የግድ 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 አንድ ግዙፍ አካል አማራው ጠላት ተደርጎ ይሄ ማንም የትግራይ ህዝብ እንዲያዩ እፈልጋለሁ፣ ይሄ ማንም የኦሮሞ ህዝብ እንዲያዩ እፈልጋለሁ። It's not humanity, it's not modern፣ ሞደርንም አይደለም፣ ጥሩም አይደለም። ለእኔ it's primitive ነው። በጣም ፕሪሚቲቭ ነው። ይቅርታ አድርጉልኝና አንድን ዘርን ታርጌት አድርጎ በሱ ስም እሱን በመፍራት ስም ሳይኮሎጂካል በሱ በመረበሽ ስነ ልቦናውን ጫና በማድረግ፣ ገባቸው፣ ስነ ልቦናውን ጫና በማድረግ በሱ ስበብ የመገንጠል ምክንያት እየተደረገና ምን እየተደረገ ዘላለም እንደ ቆሻሻ ዕቃ መታየት በጣም ያስጠላል፣ በጣም ይከፋል። መጀመሪያ ማድረግ ያለበት ኢህአዴግ ምንድን ነው? ያለውን እንትን መመርመር ነው ያለበት። ያለው ይሄ እስከ መገንጠል እስከ ምናምን የሚለውን ነገር መመርመር አለበት። ያ እስካለ ድረስ ግን ኦሮሞውን ጫና አድርጌ ለማን ነው እንትን የምለው? እንዳለ ሁሉ ነገር እንዲቆይ እንዳለ ይሄ የመገለል ሁኔታ ይሄ ችግሮቹ ምኑ እንዳለ እንዲሸጋገር ነው ፑሽ የምናደርገው ወይንስ ደግሞ ዲሞክራሲ የሆነ ለውጥ ለማየት? ሁሉም ሽፍን ሽፍን እያደረገ ሁሉ it's the same የሆነ ነገር እኮ ነው ይሄ። ገባችሁ? መንግስቱ ኃይለ ማርያም በምንድን ነው የተጠላው? ኤርትራን አላስገነጥልም ብሎ ሲታገል በመኖሩ ነው። ሁሉንም ነገር የሀገሪቱን ሁኔታ እርግፍ አድርጎ ትቶ እዛ ላይ ነበር ያተኮረው። ጥሩ ነው እስከ ዳር ድረስ ቢሆን እንደ ህልሙ ቢሆን ባንለያይ ጥሩ ነው። ከሚኒሊክ በለው ማን ብለው የገነባውን ነገር እንደገና ገንብቶ 24 ሰዓት ቢዚ መሆን፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ ምንድነህ እየተባለ 25 ዓመት ሙሉ የተሰራውን ስራ ስነ ልቦናውን ማወቅ አለበት እያንዳንዱ ሰው። ዛሬ ራሱ የሚደረገው ጫና አማራው ካልተደራጀ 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 የሚለው ጫና፣ ወታደር ያስፈልገናል፣ እንዲህ ያስፈልገናል የሚለው ከማን ጋር ለመዋጋት ነው? አማራው ወታደር የሚያስፈልገው፣ ትግሬው ለብቻው ወታደር ያስፈልገው፣ ኦሮሞው ለብቻው ወታደር የሚያስፈልገው? ኑ ተላለቁ እኮ ነው በቃ። ኑ ተዋጉ ነው። ለምንድን ነው ማሰብ የሚሳነን? ስንት አለቀስን እኮ አለቀስን፣ ተቸገርን። ያለው ሲስተም ተደራጅ እንዲህ በል እያለ እስካሁን ድረስ ለምንድን ነው ህገ መንግስቱ ከፈቀደ አንድ ሰው መብት የሌለው ያንን ለማድረግ? ተደንግጓል እኮ። የተደነገገውን ህግ ተደራጅ የተባለው ክፍል ተደራጅቶ ያንን ለመጠየቅ ቢደርስ የማን ነው ስህተቱ? You can't say አሁን ችግር ሲመጣ አማራውን ና ሆበል ብትለው ምን ዋጋ አለው?
እነዛ ሁሉ ንጉሶች እኮ ያጠፉትንም አጥፍተው ይህንን ነገር ገንብተውት ሂደዋል። ኢትዮጵያ የሚለውን ነገር። ዋናው ጥያቄ ለእኔ ዛሬ ወያኔ ኢህአዴግ ምንድን ነው የሚፈልገው ነው። እኔ በሚፈልገው መንገድ ልርዳው ብል ምንድን ነው የሚፈልገው? የኢትዮጵያን አንድነት ወይስ የመገንጠል ሁኔታ? እኔ ከገቨርንሜንቱ ይሄ ነገር አልተገለጸልኝም፣ ግልጽ አልሆነም። ምንድን ነው የሚፈልገው? ሁለቱም አጌንስት ነው የማያቸው። እዚህ ላይ ያለ እንትን ምንድን ነው ይሄ የኢህአዴግ ደጋፊ ሳይ ኮንፊውዥን አለ ስከታተል። ምንድን ነው የሚፈልጉት? የኢትዮጵያን አንድነት ስንሰብክ አንተ አማራ፣ አንተ ነፍጠኛ፣ አንተ ምናምን ይላል። ደግሞ የመገንጠሉን ደግሞ ሲናገር ሰው እከታተላለሁ እኮ፣ ዘረኛ ነው፣ ቅብርጥሶ ነው ምናምን። መጀመሪያ እናንተ የምትፈልጉትን እወቁ። ምንድን ነው የምትፈልጉት? ራሳችሁ የምትፈልጉትን ካወቃችሁ፣ ይሄንን የብሔር እንትን ከፈለጋችሁ ያንን እስከ መገንጠል የሚለውን መብት መስጠት ነው። አይ ይሄን አይደለም ካላችሁ ደግሞ ጉዳያችሁን መመርመር ነው። ሌላው ህዝቡ ራሱ የሚታገልበት ነገር አለ፣ መብቱ አለ። የመብቱ ጉዳይ፣ የእኩልነቱ ጉዳይ፣ የዳቦ ጉዳይ፣ የስራ ጉዳይ፣ የተለያየ ነገር አለ። ይሄንን ትራሽ የሆነ የዘረኝነት ነገር አምጥታችሁ እዚህ ሁላችሁም ደንቅራችሁ ሌላውን ነገር ሳንበላ ሳንተኛ ዝም ብለን 24 ሰዓት ተቀምጠን እየተሰደድን እየተንከራተትን፣ እዛም ኢትዮጵያ ውስጥ ያለው እህል እየተወደደበት ምን እያለበት ስለዛ አይናገርም። አሁን ስለ ዘር ለዘር ብቻ ነው፣ ሊገነጠል ነው እንትና ምንትሴ እንደዛ ሊሆን ነው ምናምን ሊሆን ነው። ሚናችሁን ለዩ። የምትፈልጉት ምንድን ነው? ከፈለጋችሁ የመገንጠል መብቱን ስጡና ገንጥሉት። በቃ that's it። ምክንያቱም ተጽፏል፣ እዛ ላይ ተደንግጓል። I don't have nothing to do with Johar or with anybody. እኔ ልሰጥ አልችልም፣ የመገንጠል መብት ልሰጥ አልችልም። ከሰጠ የሚሰጣችሁ ራሱ ያለው ገቨርንሜንት ነው። እዛ ያለው ገቨርንሜንት ነው። አዲስ አበባ ያለው ገቨርንሜንት ነው። እዚህ የምንለዋወጠው አስተሳሰባችንን ነው። አንድነት ይጠቅማል አልኩ። አንድነት ወያኔ አይጠቅመኝም ካለ well and good፣ በእጁ ነው ያለው። የሚጠቅመውም ማድረግና መፈጸም፣ መፈረም፣ ማሰናበት ነው። በቃ ሁለት ነገር በዚህ አስቀምጠህ፣ አንዱ የመገንጠል መብት፣ ሌላው የመከልከል መብት፣ አንዱ በክልል ተብሎ ተደራጅቶ ሌላው የፈለገበት ክልል ሂዶ ይስራ እያለ በአንድ ፓርቲ ውስጥ ነው የምለው። ይሄ በኢህአዴግ ውስጥ ይሄ ነገር አለ። ራሳቸው ኮንፊውዝድ ናቸው። የሚፈልጉትን ንገሩን፣ እንርዳችሁ። ምንድን ነው የምትፈልጉት? እንኳን እናንተን እኛን ልትረዱን ይቅርና እኛም እንርዳችሁ እንኳ ብንል የምትረዱትን ምን እንደሆነ አታውቁትም። በአሁኑ ሰዓት እኮ የኢትዮጵያ ሕዝብ ጭንቀት ላይ ነው ያለው። አንዳንዱ 1000 ዓመት ወያኔ ቢገዛ ይሻለኛል ይላል። ኦኬ፣ የቸገረው እሳ ህዝብ እዛ ውስጥ ያለው የቸገረው፣ የተቸገረ፣ እኩልነቱን ያጣ፣ ምኑን ያጣ አለ ደግሞ ያ። ሁሉም የሚፈልገው ነገር እዚህ ላይ ተቀምጦለታል። እዚህ ማህበራዊ ሚዲያ ላይ ገባችሁ? ማህበራዊ ሚዲያ ላይ የፈለገ ሰው የፈለገውን ማየት ይችላል። እኔም እነዚህ ጥቂት ሰዎች፣ በጣም ጥቂት ሰዎች፣ ውስን maybe teenagers ሊያዩት ይችላሉ። ገባችሁ? ግን እኔ ራሴ አንድነት ስል ነው የምላቸው። አንድነት ስል ሌላው መብቱን አያስከብር ማለት አይደለም። ግን የኔም መብት አለ፣ አማራውም አልተጠቀመም ነው የምላቸው። አልተጠቀመም፣ በቃ የተጠቀመው ነገር የለም። አንድነት የሚለው ከፍቅር አንጻር ከሰላም አንጻር ነው እንጂ ሌላ ጉዳይ የለውም። ቢሆንም ግን አሁን ይሄ ቻርተር የሚለው ነገር እንዳይሰበሰቡ ምናምን ማድረጉ ዋጋ የለውም። ዋጋው ውሳኔያቸው ነው። ገባችሁ? ውሳኔያቸው ነው። የሚወስኑት ምንድን ነው ነው የሚወስኑት።
ይጠቅማል አይጠቅምም፣ ለዛው ለኦሮሞ ህዝብ እኮ ነው። አሁን የሌላው ክልልማ ኦሮሞ ኦሮሞ ብሎ እስከተሰበሰበ ድረስ ስለሌላው ክልል ኢንተረስት የለውም። ትግራይም እኮ እየተሰበሰበ ነው ያለው። የትግራይ ህዝብም ብቻውን እየተሰበሰበ እየወሰነ ነው ያለው፣ አይደል እንዴ? ግን ለዚህ ሁሉ mess አማራውን ጠላት አድርጋችሁ አግዝፋችሁ የምታሳዩት ነገር ትክክል አይደለም ነው የምለው እኔ። ሁሉም አማራ ማለት ስርዓት አይደለም። አማራ ማለት እንዲሁ እንደናንተው የተመደበለት ስም ነው። በቃ የአንድ ህብረተሰብ ክፍል ስም ነው። ፋክት ነገር የሚያወራ የለም እዚህ። ተመሳስሎ ብቻ ሁሉም ወይ አንዱ ሆ ብሎ ወደ ጦርነት እንዲገባ፣ ወይ አንዱ ሆ ብሎ ገቨርንሜንቱን እንዲደግፍ፣ ወይ አንዱ ሆ ብሎ የዳቦ ጥያቄ አለ፣ የእኩልነት ጥያቄ አለ፣ ብዙ ነገሮች አሉ። የሽፍቶች፣ የሌቦች፣ የምናምኖች ብዙ ጥያቄዎች አሉ። ብዙ ጥያቄዎች አላስኖር ያለ ህብረተሰቡን ሁሉንም ማለት ነው። ኦሮሞውንም፣ አማራውንም፣ ትግሬውንም፣ ምኑንም አላስኖር ያለ ፕሮብሌም አለን። መዓት ፕሮብሌም አለን። ገባችሁ? የዛ ፕሮብሌም ተተወና አሁን አማራ፣ ኦሮሞ፣ እንትና እንትና እያልን እዛ ላይ ቢዚ እንሆናለን። ኢሮፕ እኮ መጥቶ የሚሰበሰብ ገንዘብ ያለው ወይንም ደግሞ ቪዛ ያገኘ ነው መጥቶ የሚሰበሰበው። የዚህ አይነት ስብሰባም ከተደረገ እዛው ኢትዮጵያ ውስጥ መሰብሰብ ነው። ለምንድን ነው ህዝቡ ቴረር የሚሆነውና የሚጨነቀው? የተዋለደ አለ፣ የተጋባ አለ። ማይ ጎድ! እስኪ ጆሮ ክፈቱ፣ ህሊናችሁን ክፈቱና አስተውሉ። ስንቱ ተጋብቷል፣ ስንቱ ተቀላቅሏል። ምን አይነት ሜስ ነው? የመጀመሪያው ይሄንን ሲስተም ያመጣው ባይገርመኝ፣ እንደገና ደግሞ ቀጥሎ የሚጓዘው ነው የሚገርመኝ ነው። በጣም በጣም የሚገርም ነው። ይቅርታ አድርጎልኝና it's not civilized፣ የሰለጠነ ነገር አይደለም የምናወራው። እኔ ደግሞ የናፈቀኝ የሰለጠነ ነገር ለማውራት ነበር የፈለግኩት፣ ግን የለም። የሰለጠነ ነገር እንደ ማውራት የሰው ልጅ ታሪክ ዝም ብሎ የሌለ ነገር እያብጠለጠሉና ምን የሚሉ አሁን እነዚህ ናቸው። አሁን አክቲቪስት ሆነውና ፖለቲካ ውስጥ ተሳትፈው አሁን ለኦሮሞ ህዝብ የሚወስኑት ወይንስ ደግሞ ለሌላው ህዝብ የሚወስኑት? እኔ ራሴ ሀሳብ መስጠት ደስ ስለሚለኝ ነው። ሌላ ጉዳይ አይደለም። ስለመረረኝ ነው። ገባችሁ? I don't care አማራ ገዛ፣ ትግሬ ገዛ፣ ኦሮሞ ገዛ አይደለም። ግን እኩልነቴን የሚያስከብር ነው የምፈልገው። ሰውነቴን፣ ሰብአዊነቴን ዛሬ ባለንበት ዘመን ዛሬ ወጣቱ መጠየቅ ያለበት ይሄንን ነው። ዛሬ ባለበት ዘመን ነው መልስ መፈለግ ያለበት እንጂ የ100 ዓመቱን ታሪክ አምጥቶ ዛሬ መልስ መስጠት አይቻልም። ይቻል አይችልም። ሌላውን ጋር መነጋገር አያስፈልግም። የአማራውን ጥላ ሁልጊዜ እየፈሩ፣ ዘላለም እድሜ ልክ የእሱን ጥላ እየፈሩ ቴረር መረበሽ እና መጨነቅ what hell it is? እንዴት ሰው that much primitive እየሆነ ይሄዳል? አይምሮ that much እንዴት እንዳ መጠየቅ ካለብህ የራስህን መብት ጠይቅ እንጂ የ100 ዓመት ታሪክ እየፈራህ፣ የ100 ዓመት የበሰበሰ ታሪክ፣ አፈር የበላው ታሪክ እየፈራህ ቴረራይዝድ ሆነህ ዝም ብለህ ሌላው አካል እንዲሰቃይ አትጋብዝ። እኔ ብዙ ጊዜ የተከታተልኩት መሰላችሁ፣ ሰዎች ሰው ጋር ሲያወሩ ስለ ችግራቸው አይደለም የሚያወሩት። ትግሬዎችንም ተከታትያለሁኝ፣ ኦሮሞዎችንም ተከታትያለሁ። የሚያወሩት ስለ አማራው ነው የሚያወሩት። እንደ አውሬ እንድንታይ የማይሉት ታሪክ የለም። ገጥሞኛል ይሄ ነገር፣ ገባችሁ? It's really terrible as a human being። እንደ ሂውማን ራሴን ስለማቀው፣ የራሴን አስተሳሰብ ስለማቀው፣ የራሴን ሰብአዊነት ስለማቀው ይሰማኛል። Of course አንድ long way ተጉዤ ሂጄ ስንት ጥያቄ እያለ እዛ ሂጄ የ100 ዓመት ታሪክ አማራው እንዲህ አድርጎኝ፣ አማራው ጡት ቆርጦ፣ አማራው ምንትሴ ብሎ፣ አማራው እንደዚህ አድርጎ፣ አማራው እንደዚህ ብሎ እያልኩ ስሰብክ አልኖርም። ቦታ አግኝተው ሂደው ቦታ ይዘው ተናግረው የሚወጡት ብዙዎቹ ስለ አማራው ነው። Sick።
እና እኔ ምን እንትን ይለኛል? እየፈራኸኝ እና ቶሎ ግድ እኔን ውደደኝ፣ ግድ እየፈራኸኝ ና ውደደኝ። ዩ ካንት ሴይ። ይህ እኮ ራሳቸው እያንዳንዱ ehrlich ቢሆን ወይንም ምንድን ነው እውነተኛ ቢሆን ሰው ራሱን አይዋሽም። እኛ እኮ ብዙ ኢትዮጵያኖች ራሳችንን የምንዋሽ ነን፣ ራሳችንን የምንዋሽ ነን። ብዙ ቦታ ላይ ተከታትያለሁ። ይሄድና ተናግረው የሚወጡት ስለ አማራው ነው፣ ስለ ችግራቸው አይደለም፣ ወይ ስለ ዳቦ አይደለም፣ ወይ ስለ ትምህርት ቤት አይደለም፣ ወይ ስለ ሌላ ነገር አይደለም። ምን ብዬ ነው ታዲያ እኔ ሂጄ ውጊያ ውስጥ ተቀላቅዬ አትገንጠል እያልኩ ማንንም እንትን የምል? Welcome, you can go to hell, you know, I don't really care። በፍቅር እንጂ በግዳጅ የምትፈራው እንደዚህ psychologically ስብርብሩን ያወጣኸውን አካል፣ psychologically ተሸማቆ እንዲኖር ያደረግከውን አካል እንትን ልትል አትችልም። ይህንን ማወቅ አለበት። ግንቦት ሰባትም ወይም ሌላው ለምንድን ነው አማራውን የማታግለው ብሎ ማሰብ አለበት። ኦሮሞውን ለመያዝ፣ ትግሬውን ለመያዝ፣ እከሌን ለመያዝ ሌላው አለ ወይ? ሌላው volunteer ሆኖ ራሱ ስለ ራሱ መብት፣ አሁን እኮ ኦሮሞ መታገል ያለበት ራሱ ነው። መገንጠልም ቢፈልግ ራሱ ነው። አይ አልገነጠልም ካለ ደግሞ ውሳኔው የራሱ ነው፣ የህብረተሰቡ ነው። እኔ ሂጄ ኦሮሞውን ተው አትንገንጠል ብለው ለባዩሽ ጥቅም ነው እንጂ የሚመስለው ጥሩ ነገር አይመስለውም። ተው ጥሩ አይደለም አትንገንጠል ብትለው በአማራ አፍ አይሆንም። ምናልባት ትግሬዎቹ ሊሞክሩ ይችላሉ ከፈለጉት ማለቴ ነው። ስለ አማራውማ የተነገረው ሊበላህ ነው፣ እንዲህ ሊልህ ነው፣ ቅብርጥሶ ሊልህ ነው እየተባለ ነው የተነገረው። ገባቸው? ስለዚህ ወደዚህ አንድነት ለመምጣት መጀመሪያ ይሄ brainwash የተደረገው ነገር ይሄንን ፖለቲከኞች መነጋገር አለባቸው። አሁንም ቢሆን እዚህ ለንደኑ ላይ የሚነገረው ነገር ያለው ነገር ምንድን ነው? የለም ኢትዮጵያ ብትበታተን ጥሩ ነው ከተባለ እንግዲህ የሚፈሩት አካል አለ ማለት ነው። ስለዚህ በዚህ በኩል የሚደራጀው አደረጃጀት እንዲጠላ፣ አንዱ አንዱን እንዲጠላ ከሆነ nein፣ ኢህአዴግ ስለ አንድነት ሊያወራ አይችልም። መጀመሪያ እነዛን የስነ ልቦና ተጽዕኖ ያመጡትን ነገሮች ማንሳት ነው ያለበት። ይጠቅመኛል ካለ ደግሞ መገንጠል ነው ያለበት፣ መስጠት ነው ያለበት። በቃ ከሁለት ነገር ውስጥ ልትኖር አትችልም። አንደኛ system ህን መመርመር ነው። System ኡን መርምሮ በ system ኡ እንደዚህ አደርጋለሁ፣ እንደዚህ አስተካክላለሁ ማለት ነው። ይሄ ግን ድርቅና ስላለ ያም አይሆንም። እህሳ አሁንም አለ፣ ማሰለፍ እችላለሁኝ፣ እዛ ላይ ማዘመት እችላለሁ፣ እዛ ላይ ምናምን አደርጋለሁ የሚለው የደርግም sentiment እንደዛ ነበር፣ የሌላውም sentiment እንደዛ እየሆነ ሁልጊዜ በአማራው እየተመካኘ እንድኖር እኔ አልፈቅድም። ይቅርታ አድርጉልኝና እኔ አልፈቅደውም። እና discuss ማድረግ ነው። እኔ እዚህ የፈለጋችሁትን comment ብትሰጡ፣ ብትሳደቡ፣ ምን ብትሉ እኔ ደንታ የለኝም። የራሴን አስተሳሰብ ግን ግልጽ የማስበው ምንድን ነው፣ ኢህአዲግ መጀመሪያ ስለ ሌላው ነገር ለማውራት ኢህአዲግ መጀመሪያ ራሱን መመርመርና የሚስተካከለውን ማስተካከል አለበት። የአንቀጽ 39 ነው ምናምን የሚለው እዛ ተቀምጦ እያለ ኦሮሞ ቻርተር ተሰበሰበ፣ እንትና ተሰበሰበ ምናምን።